ለኢትዮጵያ አየር መንገድ ስኬት ትልቁን ድርሻ የሚይዘው አየር መንገዱ ለሚያከናውናቸው ስራዎች ደህንነቱ የተጠበቀ የአቪዬሽን security ስራ በብቃት መሰራት በመቻሉ ነው። ከዚህ ጎን ለጎን መንግስትም ለዘርፉ የሚሰጠው ትኩረት አንዱ ስለመሆኑም ይነሳል። ተግባሩ ይበልጥ ተጠናክሮ እንዲቀጥልም የዓለም አቀፉ የሲቪል አቪዬሽን ድርጅት በየጊዜው ኦዲት የሚያካሄድ ሲሆን፣ አሁን በመካሄድ ላይ ያለው ኦዲት ከ12 ዓመታት በኋላ ለመጀመሪያ ጊዜ የሚካሄድ ነው ተብሏል። የብሔራዊ መረጃና ደህንነት አገልግሎት እንዲሁም የሲቪል አቪዬሽን ደህንነት ተቋማት በሚሳተፉበት መድረክ ኢትዮጵያ ከዓለም አቀፉ የሲቪል አቪዬሽን ተቋም ጋር ረዥም ዓመታትን ያስቆጠረ አብሮ የመስራት ልምድ እንዳላት ተገልጿል። መንግስትም ለዚህ ዘርፍ በሰጠው ትኩረት አስተማማኝ ደህንነቱ የተጠበቀ የአቪዬሽን security ስርዓትን በመዘርጋት፣ በአሰራር ስርዓት በማጠናከር ዘመኑን የመጠነ ቴክኖሎጂ እንዲታጠቅ የማድረግ ስራ ተሰርቷል ያሉት የብሔራዊ መረጃና ደህንነት አገልግሎት ምክትል ዋና ዳይሬክተርና የሲቪል አቪዬሽን security ኮሚቴ ሰብሳቢ ሲሳይ ቶላ፣ ይህ ተግባር እንዲጎለብትም ኢትዮጵያ በፈረንጆቹ 1944 በ52 ሀገራት መካከል የተፈረመውን የቺካጎ ስምምነት በመፈረም ከአፍሪካ ቀዳሚ ሀገር ናት ብለዋል። ይህም በዘርፉ ዓለም አቀፍ ተወዳዳሪ እንድትሆን አስችሏታል ብለዋል።
Ethiopia takes pride in its role
ኢትዮጵያ ከዓለም አቀፉ የሲቪል አቪዬሽን ተቋም ጋር ባላት የረዥም ጊዜ አብሮ የመስራት ቆይታ የአቪዬሽን ዘርፉ በአፍሪካ ቀዳሚ እንዲሆን ላደረጉት አስተዋጽኦ ኩራት ይሰማኛል። በዚህም ተቋማችን በየጊዜው ማሻሻያዎችን በማድረግ ውጤት እንዲመጣም እየተሰራ ነው። ከዛም ባሻገር ከሌሎች የግልም ሆነ የተለያዩ ሀገራት መንግስታት ጋር በቅርብ በመስራት ዓለም አቀፍ ደረጃውን የጠበቀ ትብብር እንዲኖርም ማድረግ ተችሏል።
Cooperation and collaboration internally and outside.
በተለይ በፈጣን እድገት ጉዞ ላይ ያለውና በአመት በአማካይ ከ10 ሚሊዮን በላይ መንገደኞችን እንዲሁም ከ700 ሺህ ቶን በላይ የካርጎ ጭነት የሚያጓጉዘው የኢትዮጵያ አየር መንገድ ደህንነት ማረጋገጥ የአገልግሎት መስሪያ ቤቱ ቀዳሚ ተግባር ነው ያሉት ምክትል ዋና ዳይሬክተሩ፣ የኦዲት ቡድኑ ምልከታም ይበልጥ አቅማችንን እንድናጎለብት ያግዘናል ብለዋል።
However, our commitment to aviation security goes beyond mere compliance with the
የአቪዬሽን ደህንነት ዘርፉ የዓለም አቀፍ ደረጃን ያሟላ እንዲሆን የምናደርገውን ጥረት በማያቋርጥ መልኩ አጠናክረን እንቀጥላለን። በአየር መንገዱ የሚጠቀሙ ተጓዦችን ደህንነት መጠበቅ ብቻ ሳይሆን ንብረቶቻቸውን በአስተማማኝ ሁኔታ እንዲያጓጉዙ በማስቻል ዓለም አቀፍ ተወዳዳሪነታችንን እናረጋግጣለን። ይህ ጥረታችን እንዲሳካ የዚህ የኦዲት ቡድን ምልከታ ይበልጥ አቅማችንን እንድናጎለብት ያግዘናል።
The security of our aviation sector and takes this moment as an opportunity to strengthen our reliance, enhance and capabilities.
ለዚሁ ተግባር ስኬት የኢትዮጵያ ሲቪል አቪዬሽን ደህንነት ከ2000 በላይ ባለሙያዎች ተሰማርተው ይገኛሉ ያሉት ደግሞ የአቪዬሽን ደህንነቱ ዋና ዳይሬክተር አስራት ቀጀላ፣ ከፈረንጆቹ 2022 ጀምሮ በዓለም አቀፉ ሲቪል አቪዬሽን ድርጅት የሚደረግልን ቴክኒካዊ ድጋፍ የኢትዮጵያ ኩራት የሆነው አየር መንገዱ ዓለም አቀፍ ተወዳዳሪነቱን አሳድጎታል ብለዋል።
We are immensely grateful for the technical assistance
በዓለም አቀፍ ሲቪል አቪዬሽን ድርጅት የሚደረግልን ቴክኒካዊ ድጋፍ ያሉንን ክፍተቶች በማሳየትና ወቅቱን የጠበቀ ማስተካከያ እንድናደርግ በር በመክፈት በአየር መንገዱ የደህንነት ዘርፉ በዓለም አቀፍ ደረጃ የሚኖረንን ተወዳዳሪነት ያሳደገ ሆኗል። ለዚህም ምስጋናችንን እናቀርባለን።
and taking a timely corrective action.
የልዑክ ቡድኑ በቆይታው የመንገደኞች የሻንጣ፣ የካርጎ ጭነቶች የዙሪያ ጥበቃ ፍተሻ እንዲሁም የአውሮፕላን ደህንነት ለማረጋገጥ የሚወሰደው የ security እርምጃም ከዓለም አቀፍ አሰራር አንጻር አጠቃላይ ጥቅል የሰነድ ግምገማና የአካል ምልከታም ያደርጋል ተብሎ ይጠበቃል።